አሁን ህጋዊ ነሽ፣ አለሽ ፓስፖርት ምናምን ምናምን አይደል?
የለኝም።
ታዲያ እንዴት ነው አሁን መውሰድ እንኳ ቢፈልጉ ሰዎች?
ኢትዮጵያ ገብቼ ነው።
Okay፣ የት ነው? ታዲያ ዱባይ መምጣት አለብሽ የግዴታ።
እኔ ዱባይ አልመጣም። አረብ ሀገር።
የረባ ወንድ የለም እናንተ ጋር። ታዲያ ሳውዲ እኮ ወንድ የለም። አበሻ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። አበሾቹ ጭራሽ ሲጀመር ወዲያው ቶሎ ነው የሚጋቡት፣ ቶሎ ነው የሚወልዱት። አንድ ሰውዬ አራት
እኔ እንደዚህ አይነት ህይወት አልፈልግም። እንደዛ ከፈለገውኝማ ለዚህ ሀገር ወንድ እኮ ነፍ ወንድ አለ። ወንድ አጣው እያልኩሽ እኮ አይደለም፣ ግን በቃ የባለፈውን ህመሜን ሁሉ በቃ ስብራቴንና ቁስሌን የሚያክመኝ ሰው ነው የሚያስፈልገኝ ለእኔ በህይወቴ ማለት ነው።
ፍቅር ነው እሱ እኮ የሚሆነው ገንዘብ
ማሰራችልማ ዛሬ time ላይ
ፍቅር ነው ይሄ አሁን። ገንዘብ ይሄንን ሊሰጥሽ አይችልም። ገንዘብ ቁስ ብቻ ነው የሚገዛልሽ።
በገንዘብ እኮ አላምንም። በገንዘብ ብቻ እኮ አላምንም። ግን ለምሳሌ አሁን አብዛኛዎቹ የአረብ ሀገር ወንዶች ከስንት አንድ እንጂ ሁላቸውም ዝም ብለው ናቸው። ስንቶቹ አሉ ቁጭ ብለው በሴት ብር የሚኖሩ። እኔ እንደዚህ አይነት ህይወት አያስፈልገኝም። አሁን በህይወቴ በቃ ራሱን ማስተዳደር የሚችል ወንድ ነው የሚያስፈልገኝ። ከዚያም በኋላ በሀሳብ የሚረዳኝ።
ትረጂዋለሽ? አንቺ ትረጂዋለሽ?
እና ሰው በህይወቴ የሚያግዘኝ ወንድ ከሆነ እንዴት አልረዳውም?
ስለዚህ በቃ አሁን አንዳንድ ጊዜ ከሰው እንዲደረግልሽ የምትፈልጊው ነገር ሁሉ አለኝ ብለሽ ካመንሽ of course መንቀሳቀስ አለብሽ። አሁን አንቺ አንድ ቦታ ተቀምጠሽ ያለሽበት ቦታ የሚመጣ ነገር የለም። የግዴታ ሰው ሊያይሽ ይገባል። ቲክቶክ ላይ አይደለም ውጪ ጊዜ ሊኖር አሁን አንቺ ያለሽው ሳውዲ ነው። የሆነ ክፍል ውስጥ ነው ያለሽው። አብዛኛውን ጊዜ እዛ ውስጥ ነው የማይሽ። እንዴት ነው ይሄንን መልክሽን ሰው የሚያየው? በቲክቶክ ብቻ? ሰው ሊያይሽ ይገባል፣ ሊያገኝሽ ይገባል። ሰዎች የሚገናኙበት ሚሊየን አጋጣሚዎች አሉ። እኔ እንደውም ይገርመኛል ከኢትዮጵያ እንዴት ወጣች ብዬ። ቆንጆ ነሽ፣ እንዴት ነው ለአንቺ የሚሆን ወንድ የጠፋው ኢትዮጵያ ውስጥ?
እኔ የትም አልሄድም እኮ፣ እዛ አዲስ አበባ እንዳለው ራሱ የትም የውጭ ሀገር ምግብ ቤቶች ምናምን ነገር አሉ አይደለ? እዛ እየሄዱ አሁን ለምሳሌ አበሻ የሌላ ሀገር ወንዶች እና የአበሻ ሴቶች ሲጓተቱ ነው የምታያቸው በዚያም በዚህ።
አብዛኛውን ሴቶች አያለው የሌላ ሀገር ዜጋ የሆኑ። እሺ adjust አርጊ እያረገ እያለ እያስፈራራኝ ነው ቲክቶክ። ለማንኛውም ስልክሽን አስተካኪ እያለኝ እዚህም ሀገር አይቻለሁ። በተለይ በተለይ high class የሆኑ ሆቴሎች እና ሬስቶራንቶች ብሎም even shopping mall ውስጥ ምንም የማይገዙ ግን እራሳቸውን ጽድት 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 አድርገው ፀጉራቸው ምናቸው ሜካፓቸው ተሰርቶ trolley፣ እግዚአብሔር ምስክሬን፣ trolley እየገፉ አንዲት ነገር አይገዙ፣ ግን ወንድ ይዘው ይወጣሉ። በአጋጣሚ እኔ ከእንደዚህ አይነት ሴቶች ጋር ተገናኝቼ አውቃለሁ። Okay፣ በሚሊየን በቢሊየን የሚኖሩ ወንዶች ናቸው። ታዲያ በነገራችን ላይ በቢሊየን ቢሊየነሮች የሆኑ ወንዶችን ጠብሰው ነው የሚይዙት። እኔ አንድ ጊዜ እንደውም በጣም ቀጭን፣ ቅጥነቷን ልነግርሽ አልችልም፣ ግን ጥቁር ነች። ጥቁር እንደ ከሰል መሰለች ልበልሽ፣ ግን መልኳ ያምራል። ፊቷ ትንሽዬነቷ ምናምን አሪፍ ነች። እና ሰውየው የልብ surgery፣ በጣም ብዙ የልብ surgery ያደረገ ነው። እኔ tour ነበረኝ። Tour ማለት ሙሉ ቀን ከአንድ customer ጋር መዞር ማለት ነው። Even ለመጀመሪያ ጊዜ እንደውም ፎቶውን ፖስቼዋለሁ። ነጭ ይዤ እየዞርኩ ነበረ። የ70 ዓመት ሽማግሌ። እሱ ሰውዬ ሊጠጣ ገብቶ አብሬው ገብቻለሁ እና ሳይ ሰውየው ሲያስለው ከውስጡ የሚኩረፈረፈው ነገር እኔ ተናነቀኝ። እሷ ግን እንትኗን ለብሳ ይሄ የ robe ነው የምትሉት የሌሊት
Robe።
ለብሳ አጠገቡ ቁጭ ብላለች። የሰው ልጅ አልኩኝ። Of course ገንዘብ ነው፣ ሌላ ነገር ነው።
ይህን ያክልማ ራሴን አውርጄ ከገንዘብ ጋር አልሞትም። ለምን ድብን ብሎ
ሰውየው ወጣት ነው፣ ግን ታማሚ ነው። ልቡ ራሱ እንደዚህ ከፍቶ ሲያሳየን ደረቱ abstract ስዕል ነው የሚመስለው በኦፕሬሽን ብዛት ማለት ነው። እንደዚህ ናቸው። ፊሊፒኖችም ይመጣሉ አያለው ይዘው የሚመጡት even እንደው ወይኔ እንደው አሁን ይህን ሰውዬ እንዴት ነው ሰው የሚጠጋው? አፉ የሸተተ፣ ጥርሱ የወላለቀ አረቦች የእናንተ ሳውዲዎች ሁሉ ይመጣሉ እዚህ እኮ። የሚገርምሽ ይዘዋቸው የሚመጡ ሴቶች በጣም የሆነ ወጣት የሆኑ ናቸው። Of course ምንድን ነው house maid ምናምን ነው። አበሻ አይቼ አላውቅም በነገራችን ላይ።
ኧረ አሉ። እስኪ ዝም በይን ተይኝ።
ዝንጀሮ ባገባ አይሻልም?
No, no, no፣ እኔ ይሄን ያክል ከገንዘብ ጋር አልሞትም። ለገንዘብ እኮ አይደለም። እኔ በህይወቴ አንድ ሰው እንደሚያስፈልገኝ አምናለሁ። ገባሽ? በደስታ የሚደሰት፣ በክፋቴ ደግሞ የሚከፋልኝ።
እሱ ፍቅር ነው።
ዝም ብሎ ወንድ ብቻ አይደለም የምፈልገው እኔ፣ ራሱንና እኔን ማስተዳደር ይችላል ወይ? ግዴታ ሀብታም መሆን አለበት እያልኩሽ አይደለም። እኔና እሱ ስንገናኝም አብረን ሰርተን ልንቀይር እንችላለን። ገባሽ? ምናልባት እኔ አይምሮ የሚጨናነቅ ሴት ልሆን እችላለሁ። አሁን ብቸኛ በሆንኩበት time ምናልባት ካለፈብኝ ነገሮች አንጻር ምናምን ውስጥ የሆነ የተጎዳ ሊሆን ይችላል። ሄደች።
አለሁ አለሁ።
እና በጣም ብዙ ብዙ ነገር አለ። ምናልባት ያንን ደግሞ የህይወት አጋር ሲኖረኝ ደግሞ ያ ያ ነገር ሊቀንስልኝ ይችላል። የሚስተካከል
እሱ ነገር እኮ ፍቅር ነው። አሁንም ደግሜ ልንገርሽ፣ ፍቅር ነው። ከነፍሱ እስኪወጣ ሊያፈቅርሽ ይገባል። በመጀመሪያ በቃ ሁሉ ነገሩ ጠረንሽ፣ አንቺ አሁን ብዙ ሰዎች ከአንቺ የሚወዱልሽ ነገር እንደሌለ ልታስቢ ትችያለሽ። ከእሱ ልብ ውስጥ አንድ ነገርሽ መልክሽ አይደለም፣ ውበትሽ አይደለም፣ የአንገትሽ ርዝመት፣ የከንፈርሽ ወይ የአይንሽ ውበት ወይ የፀጉርሽ አይደለም። የሆነ ነገርሽን ሊወድልሽ ከአንቺ ርቆ መኖር የማይችል ሰው መሆን አለበት። ከዛ በዛው ልክ ደግሞ አንቺም ልትወጂው ግድ ይላል። በዛው ልክ አንቺም ልትወጂው ያ ሰው
ትወዳለች። እንዴት አትወድም?
ፍቅር ይዞሽ ያውቃል?
ድሮ ድሮ።
ድሮ አለች። አያችሁ፣ እሷ ገና ልጅ ነች፣ ግን ድሮ አለች።
ከዛሬ 8 ዓመት በፊት።
ኧረ ጌጤ ጅንጀና። እኔ የታክሲ ሹፌር ነኝ። ለማንኛውም ነጁዬ አንደኛ ገና ነሽ፣ እድሜሽ ገና
ታስበው ይደክመኛል።
ገና ነሽ። ስንት ፈተና እንዳለፍሽ አይተሻል አይደለ? እነኛ ሁሉ ፈተናዎችን ያለ ምክንያት አይደለም። እሺ፣ እነዛን ሁሉ አንቺ በወጣሽበት በገባሽበት መንገድ የገባና የወጣ ሰው የለም። እስር ቤት ሁሉ ገብተሻል በአፍ ወለምታ ብቻ። ይቺ ሁሉ እያንዳንዷ ነገር ለአንቺ መማሪያ ብቻ ነው ያደረገው እግዚአብሔር እንጂ እኮ ምናልባት እኮ ልትሞቺ ትቺ ይሆን ይሆናል። በዛን ሰዓት ላይ ብዙ ነገር አሳልፈሻል። እርግጠኛ ነኝ ኢትዮጵያ
ይሻላል ማሬ፣ ሞት እኮ ይሻላል። እኔ እኮ ድሮ በጣም ጠንካራ ሴት ነበረኝ። ድሮ ታውቂኝ ከሆነ እኔ ቲክቶክ ላይ ሲጃጃል ምናምን ስራዬን እየሰራው እንጂ አንድ ቀን ስልኬ ላይ ካርድ ገዝቼ ዋይፋይን ሞልቼ data ሞልቼ ተጠቅሜ አላውቅም። ቁጭ ብዬ በአረብ net ነበር የምጠቀመው ስራዬን እየሰራው። አሁን time ላይ በቃ ሁለ ነገሬን አጥቻለሁ። አርቄ ማሰብ አልችልም። ራሴን ማረጋጋት አልችልም። ስለ ዕጣ ፈንታዬ ማሰብ አልችልም። በቃ ብዙ ነገሬን አጥቻለሁ። ገባሽ? ድሮ እኮ በጣም ጠንካራ ሴት ነበረኝ፣ ምንም የማይበግረኝ።
እኔ ምን እኔ ያለሁ አይደል እንዴ? እኔ እኮ ብዙ ነው የምበልጥሽ አንቺን በእድሜ። በሽታ በጣም ብዙ አይነት በሽታ ነው ተሸክሜ የምኖረው። ግፊት በይ፣ ስኳር በይ፣ የሆነ even ማንነቱን እንኳን የማላውቀው autoimmune disease የሚባል ህመም አለብኝ። እንዴ በጣም ብዙ አይነት በሽታ አለብኝ። መውለድ እግዚአብሔር ልጅ አልሰጠኝም። እናት አባቴ ሞተዋል። እያንዳንዱ ነገር ግን it's okay ብዬ ነው ያለው። ከምነግርሽ በላይ ከራሴ ጋር እንዴት እየታገልኩ እንዳለው ብታይ ፈጣሪ ነው የሚያውቀው። ግን አንቺ ገና ልጅ ነሽ። አንዳንድ ጊዜ ልክ ደግሜ ልንገራችሁ ከዚህ በፊት የተናገርኩትን፣ ስብሐት ገብረ እግዚአብሔር ገንዘብ ባይኖርህ ወጣትነት አለህ ብሏል። ወጣትነት አለሽ፣ ገና ነሽ፣ ገና ነሽ እኮ ነጁ፣ ልክ እንዳለሽ ነሽ፣ ቆንጆ ነሽ፣ ጤና አለሽ። እነዚህ ነገሮች አሉ። መጀመሪያ ከዚህ ውስጥ አሳምኝ ውስጥሽን። እንደገና ደግሞ ለሰው አሁን በተለይ በተለይ ክብርሽን ገፍቶ ለሚናገርሽ ሰው ቦታ አትስጪ። ንቀሽ ከተውሻቸው አንቺ እግዚአብሔር ምስክሬ ነው የምልሽ፣ ነገ ከነገ ወዲያ life ይቀየራል። Micro ሰከንዶች ቀርቶ እኮ ሰው ህይወቱን ያጠፋል። ታውቂያለሽ አይደል? ህይወታቸው ሊቀየር የቀራቸው micro second ሆኖ ህይወቱን የሚያጠፋለን። ነጁ፣ እኔ በአንቺ ላይ ተስፋ አደርጋለሁ። አንደኛ ነገር ማለት ነው ከሁሉ በላይ ባለሽ እምነት ጸሎት አድርጊ፣ ሰላት አድርጊ። ሰው ባለበት አይደለም፣ ሰው በበዛበት ቦታ አይደለም። ብቻሽን ሆነሽ እስቲ አልቅሺ። ጠንካራነትሽን እኔ እንደማደንቅልሽ ታውቂያለሽ። አንደኛ እንባ የሚባል አታፈሺ፣ ሰው እየሰደበሽ። እኔ እኮ በጣም አልቃሻ ነኝ። እኔ በጣም ነጭናጫ ሰው ነኝ። ሰዎች አሳልፈው ሰጥተውሻል። ከዚህ በፊት አንቺን አሳልፈው ሰጥተውሻል። ሰዎች አደባባይ ላይ እያየናቸው አሳልፈው ሰጥተውሻል። ወጣትነትሽን፣ ልጅነትሽን፣ ጠንካራነትሽን፣ ብዙ በሰው ላይ ያለሽን እምነት ሁሉ እንድታጪ አድርገውሻል። ዛሬ
ሁሉ ነገሬን ነው የሰረቁኝ። ፈጣሪ ለሀገራቸው አፈር ያብቃቸው።
ዛሬ ያለሽ ነጁዬ፣ ዛሬ ያስቀመጠሽ አንድ ሰው ብዙ ነገር ደርሶበት በስምንት ጥይት ተመቶ የተረፈ ሰው መጽሐፍ ላይ አይቻለሁ እና እንትን በስምንት ጥይት ተመቶ እግዚአብሔር life ሲሰጠው ምክንያት አለው። በቀደም ለታ ሀቢባ ጋር የቀረበው ሰውዬ አይተሸዋል። እንግዲህ ሰዎች በሁለት ሽጉጥ መተውት ከፎቅ ላይ ወድቆ ብዙ ነገር ሆኗል። እስትንፋሱ ተቋርጦ ድጋሜ ተቀጥሎለታል። አንቺን እዚህ ጋር ያስቀመጠሽ ምክንያት ስላለው ነው። አለበለዚያ አንቺ ለሰዎች ትምህርት ትሆኛለሽ። ነገ ነገ ሰዎች በአንቺ ይማራሉ። ነጁ፣ በአንቺ የሚማሩ ብዙ ሰዎች አሉ። አንደበቷን አይታችሁ አትስደቧት። አንደበቷን አይታችሁ አትስደቧት። በነገራችን ላይ ከቤተሰባችን መካከል አንድ አመል ያለበት ሰው ሊኖር ይችላል። አሳልፋችሁ አትሰጡትም። የፈለገ ቢሆን አሳልፋችሁ ልሰጡ
ካልደረሱብኝ እኮ አልደርስባቸውም። ማር ያውቀው እየመጡ እየነካኩኝ እንጂ።
ግን ተስፋ በፈጣሪሽ ላይ አትቁረጭ።
ኢንሻአላህ።
ይቀየራል።
አምናለሁ። ተስፋ አልቆርጥም።
እንደገና ደግሞ የሆነ የሚረዳሽን ነገር ስትመገቢ የሆነ ለጤናሽ የሚሆን ነገር እያሰብሽ ተመገቢ። እሺ።
ምግብማ ፍላጎት ሁሉ ተዘግቷል። ምግብ አይበላኝም።
ላይ ልጅ ይኖርሻል፣ ባል ይኖርሻል፣ ህይወት ይኖርሻል፣ ምርጥ ነገሮች ይኖርሻል በህይወትሽ።
ኢንሻአላህ።
መጀመሪያ ደረጃ ለአንቺ ክብር የሌለው ሰው ካለ ለራሱ ክብር የለውም ማለት ነው። ለራሱ ክብር ያለው ሰው ለሰው ክብር ይሰጣል፣ ያለውንም ያህል ቢሆን። እንደገና ገና እሱ ገና ነሽ፣ እንደዚህ ተስፋ አትቁረጪ። ግን በነገራችን ላይ እናንተ ጋር አፉ የለም። ሳውዲ አፉ ካለ ሞክሪ። እንደዚህ ሰዎችም እንዲተባበሩ ተደርጎ እንትን ቢወጣልሽ እና ID ቢኖርሽ የሆነ ሰው ታገኝ ትወጫለሽ ከሳውዲ።
የለም፣ እዚህ ሀገር እንደዚህ ከ5 ዓመት ወደዚህ ወፍ የለም የኔ ቆንጆ።
አፉ የለም። በጣም ነው የሚያሳዝነው። አፉ የሌለበት ሀገር በገብርኤል።
አላውቅም። እንደው ብዙ ተሰቃይቼ እዚህ ባልደርስ ኖሮ ሀገሬ ነበር የምገባው ሁሉንም ነገር ትቼ።
አይዞን አይዞን ነት
የኔ ማርኮ መልሽልኝ፣ አትጥፊብኝ ስትገቢ።
Follower ኤ ነሽ።